بسم الله، الحمد لله القائل: والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون. والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وأصحابه أجمعين، وبعد، أيها الإخوة، نحييكم بتحية أهل الإسلام، تحية أهل الجنة في الجنة، ألا وهي السلام عليكم ورحمة الله وبركاته. ዛሬ አላህ ከፈቀደ የምናየው ስለ ተውባ ይሆናል፣ ወይንም ደግሞ ስለ መጸጸት ማለት ነው። አንድ ሰው ወንጀል ሲወነጅል ሲያጠፋ ወደ አላህ መመለስ ግድ ስለሆነ ይህም በተመለከተ ያው የተወሰነ እናያለን። ቀድ ተዛሀረት ደላኢሉ ልኪታቢ ወሱና ወኢጅማዕ ሃዚህ ልኡማ ዓላ ውጁብ ተውባ። ቁርአን፣ ሐዲስ እንደዚሁም ደግሞ የኢስላም ሊቅና ምሁራን የሆኑ ዑለማዎቻችን አጠቃላይ ሁሉም ያመነበት ነጥብ ነው። ምን በመሆኑ አንድ ወንጀለኛ ወደ አላህ ስብሓነሁ ወተዓላ መጸጸት እንዳለበት፣ ሲያጠፋ ወደ አላህ መመለስ እንዳለበት ማለት ነው። ቁርአን ይነግረናል፣ ሐዲስም እንደዚሁ። አንድ ሰው ሲወነጅል ወደ አላህ መመለስ ግድ እንደሆነ፣ ዋጅብ እንደሆነ አላህ ነግሮናል። የቁሉ ላሁ ዐዘ ወጀል: ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑና ለዓለኩም ቱፍሊሑን ይላል። ሁላችሁም ወደ አላህ ተጸጸቱ ይላል አላህ። ወቱቡ ኢለላሂ ጀሚዓ፣ ወደ አላህ ሁላችሁም ተጸጸቱ፣ አዩሃ ልሙእሚኑን፣ እናንተ አማኝ የሆናችሁ ሰዎች፣ ለዓለኩም ቱፍሊሑን፣ ፈላህ እንድትወጡ ነጃ እንድትወጡ ወደ አላህ ተመለሱ፣ ወደ አላህ ተጸጸቱ ይለናል። ወየቁሉ ላሁ ዐዘ ወጀል: ያ አዩሃ አለዚነ አመኑ ቱቡ ኢለላህ፣ እናንተ ያመናችሁ ሰዎች ሆይ ይላል አላህ። እኛኑ አጥር ውስጥ ያለነው ሰዎችን ነው አላህ እየተጣራ ያለው። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች፣ ቱቡ ኢለላህ፣ ወደ አላህ ተመለሱ ይላል። ወደ አላህ ሽሹ ይላል። ወደ እኔ መምጣት አለባችሁ። ተውበተን ነሱሐን፣ የጠራ የሆነ ጸጸትን ይዛችሁ ወደ አላህ ተመለሱ ብሎ አላህ በሩን ይከፍትልናል። ስንወነጅል ስናጠፋ ወደ እሱ ተመልሰን ምህረት እንድንጠይቀው፣ ምህረት ደግሞ ከጠየቅነውና ወደ እሱ ከልብ ከተጸጸትነ እንደሚምረን ነው አላህ እየነገረን ያለው ማለት ነው። ተውበተን ነሱሐን ብሎ ማለት ዑመር ብን ኸጣብ ኸሊፈቱ ረሱሊላህ ዓለይሂ ሰላቱ ወሰላም ወረዲየላሁ አንሁ፣ ዑመር ምን አሉ? ተውበተን ነሱሐን ማለት አን የቱባ ሚነ ዘንብ፣ የሆነ ወንጀል ሰርቶ ወደ አላህ ሰውየው መጸጸቱ ነው። ከዛ ሱመ ላ የዑድ ኢለይህ፣ አንድ ጊዜ ወንጀል ይወነጅላል ወይንም ደግሞ ይሳሳታል። ከተሳሳተ በኋላ ላይመለስ ወደ አላህ መመለስ ነው ተውበተን ነሱሐን የሚባለው። ልክ ይላሉ ከማ ላ የዑዱ ለበኑ ፊ ደርዕ፣ ከአንዲት ላም የታለበ ወተት ተመልሶ ወደ ጋቷ እንደማይገባው አንድ ሰው ከሆነ ወንጀል ሲጸጸት ልክ እንደዛ ተመልሶ ወደዛ ወደ ወነጀለበት ላይሄድ ወስኖ ቁርጠኛ ሆኖ ወደ አላህ መቶበት ነው ተውበተን ነሱሐን የሚባለው ይሉናል ዑመር ኢብኑ ኸጣብ። ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ፣ የጠራ የሆነ ተውበት ወደ አላህ አድርጉ የሚለው ይሄ ነው ተውበት ማለት። የታለበ ወተት ወደ ጋት ተመልሶ እንደማይገባው እናንተም ከወንጀል ስትጸጸቱ ወደ ተጸጸታችሁበት ወንጀል ላትመለሱ በዛ ልክ ነው መጸጸት ያለባችሁ ነው እያለን ያለው አላሁ ሱብሓነሁ ወተዓላ። ስለዚህ ከወንጀል መጸጸት፣ ከወንጀላችን ወደ አላህ መመለስ፣ ከአላህ ረሕመት መጠየቅ፣ ከአላህ እዝነት መጠየቅ በሁሉም ላይ ያለ ግዴታ ነው። ሰው ሆኖ የማይሳሳት የለም። ሰው ሆኖ ከወንጀል የጸዳ የለም። ሰው ነንና ተሳስተን ወንጀል ልንሰራ እንችላለን። ሰው ነንና ተሳስተን ወንጀል ልንናገር እንችላለን። ክትባቱ ምንድነው? ወደ አላህ መመለስ ነው። ወዲያውን ከአላህ ምህረት መጠየቅ ነው። የአላህ ባሪያዎች ካላቸው ስነ ምግባር ካላቸው ገጽታ አላህ በራሱ እንደሚነግረን ወለዚነ ኢዛ ፈዓሉ ፋሒሸተን፣ የአላህ ባሪያ ማለት የአላህ ባሪያዎች ማለት እነዛ ናቸው ኃጢአትን ሲሰሩ አው ዘለሙ አንፉሰሁም ወይንም ደግሞ ራሳቸውን በኃጢአት ሲበድሉ ዘከሩላህ አላህን ያስታውሳሉ። የአላህ ባሪያዎች ገጽታቸው ይሄ ነው፣ መገለጫ ባህሪያቸው ይሄ ነው። ኢዛ ፈዓሉ ፋሒሻ ወንጀል በሰሩ ሰዓት ዘከሩላህ አላህን ነው የሚያስታውሱት ወዲያው። ፈስተግፈሩ ሊዙኑቢሂም ለኃጢአታቸው ወንጀል ለወንጀላቸው ምህረት ይጠይቃሉ። ወመን የግፊሩ ዙኑበ ኢለላህ ከአላህ ውጭ ደግሞ ለኃጢአት ምህረት የሚሰጥ አንድም አካል የለም። ወለም ዩሲሩ ዐላ ማ ፈዐሉ ወሁም ያዕለሙን ይላል። በዚህ አያት የምንረዳው የአላህ ባሪያዎች ካላቸው ገጽታ ወይንም ደግሞ ካላቸው መገለጫ ሲወነጅሉ ቶሎ ወደ አላህ መመለስ ነው። ይሄ ነው መሆን ያለበት። ሰው እንደመሆናችን ልንወነጅል እንችላለን። ሰው እንደመሆናችን ወንጀል የሆነ ነገር ልንናገር እንችላለን። ወዲያውን አላህን ማስታወስ፣ ወዲያውን ወደ አላህ መምጣት፣ ወዲያውን ከአላህ ምህረት መጠየቅ ደግሞ የአማኞች ባህሪ ነው። በዚህ መልኩ ወደ አላህ መጸጸት፣ ወደ አላህ መመለስ የሁላችን ግዴታ ነው። አቡ ሁረይራ የሚባሉ የረሱላችን ዓለይሂ ሰላቱ ወሰላም ታላቁ ሰሓባቸው ምን ይላል? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ ረሱላችን ሲሉ ሰምቻቸዋለሁ አሉ። አቡ ሁረይራ ዓብዱራሕማን ብን ሰኽር አሰሓቢዩ ልጀሊል አልሓፊዙ ልሙክሲር ምን ይላል? ሰሚዕቱ ረሱለላህ ረሱለላህን ሰምቻቸዋለሁኝ ያ አዩሃ ናሱ ቱቡ ኢለላህ፣ እናንተ ሰዎች ሆይ ወደ አላህ ተመለሱ፣ ወደ አላህ ተጸጸቱ፣ ወስተግፊሩህ ከአላህ ምህረት ጠይቁ፣ ፈኢኒ አቱቡ ፊል የውሚ ሚአተ መራ፣ እኔ እኮ አሉ በቀን 100 ጊዜ ነው ወደ አላህ የምጸጸተው አሉ ረሱላችን ዓለይሂ ሰላቱ ወሰላም። ነቢያችን ሱብሓነላህ ኢና ፈተሕና ለከ ፈትሐን ሙቢነን ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር የተባሉ ነቢይ ወንጀልህ ምረነዋል፣ ለወንጀልህ ምህረት አድርገንልሃል፣ ያለፈውንም የምትመጣውን ወንጀል ተምረሃል የተባሉ ነቢይ ዓለይሂ ሰላቱ ወሰላም في اليوم 100 مرة በየቀኑ መቶ መቶ ጊዜ ወደ አላህ እስትግፋር ያደርጋሉ። አስተግፊሩላህ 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 ይላሉ ረሱሉላህ። ኢዘን ከተውበት ያለው ጥቅም ይሄ ነው። ሐታ ረሱላችን ዓለይሂ ሰላቱ ወሰላም ከወንጀላቸው የተማሩ ነቢዩ ነው እያለ በዚህ መልኩ ነው ጸጸት ያደርጉ የነበረው። እኛንም ያዘዙን እንደዛ ነው። ያ አዩሃ ናስ ቱቡ አሉ፣ ሰዎች ሆይ ወደ አላህ ተጸጸቱ፣ ወስተግፊሩህ ከኃጢአታችሁ ምህረት ጠይቁ አሉ።
ወላሂ እኔ የማቀው ብታቁ ኑሮ በሴት ወይንም ደግሞ በዱንያ ለዛ ወይንም ደግሞ ጣዕም ባልተሰማችሁ ነበረ ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። እኔ የማቀውም ብታውቁ ኑሮ ከመንደራችሁ ከቤታችሁ ወጥታችሁ ወደ ተራራ ሄዳችሁ በጮኻችሁ ነበረ ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። በዚህ መልኩ ለተውበት ይጋብዙናል። ወደ አላህ ተመለሱ ይሉናል። እኔ በቀን 100 ጊዜ ወደ አላህ እጸጸታለሁና አሉ። وعن أبي حمزة أنس بن مالك الأنصاري خادم رسول الله عليه الصلاة والسلام ورضي الله عنه። አነስ ብኑ ማሊክ خادم رسول الله ምን ይላል? لله أشد فرحا بتوبة عبده حين يتوب إليه من أحدكم كان على راحلته بأرض فلاة فانفلتت منه وعليها طعامه وشرابه فأيس منها فأتى شجرة فاضطجع في ظلها وقد أيس من راحلته فبينما هو كذلك إذ هو بها قائمة عنده فأخذ بخطامها ثم قال من شدة الفرح: اللهم أنت عبدي وأنا ربك، أخطأ من شدة الفرح. አነስ ብኑ ማሊክ ምን አሉ? ረሱላችን ዓለይሂ ሰላቱ ወሰላም አንዳችሁ ወደ አላህ ሲመለስ ወንጅሎ ማለት ነው፣ ኃጢአት ሰርቶ ማለት ነው። ወደ አላህ አንዳችሁ ሲመለስ አላህ በጣም ነው የሚደሰተው። ምንም ስራ ምንም አድርግ ብቻ አንተ ወደ አላህ ተመለስ፣ አላህ በደስታ ነው የሚቀበልህ። አንዳችሁ ከወንጀል ሲጸጸት አላህ በጣም ደስተኛ ነው ይላሉ። አንድ ሰው በግመል ላይ እየሄደ እልም ያለ በረሃ እልም ያለ ጫካ ውስጥ ገብቶ እዛ ግመል ላይ ስንቁ እንዳለ ግመሊቱ ትጠፋዋለች። ያ ግመሊቱ ስትጠፋው ይፈልጋታል። ወደ ግራ ይሄዳል፣ ወደ ቀኝ ይሄዳል፣ ይሯሯጣል። ግመሉ ያጣዋል። ስንቁ እንደያዘ ነው የጠፋው። ወደ በኋላ እንዳይመለስ ካገሩ በጣም ርቋል። ወደፊት እንዳይቀጥል የሚሄድበት በጣም ሩቅ ነው። ካልበላ ካልጠጣ ወይንም ደግሞ በእንስሳ ላይ ካልሆነ በመጓጓዣ ላይ መድረስ አይችልም። ተስፋ አጣ። ግመሊቱ ጠፍታለች እስከ ስንቋ። በዚህ ሰዓት ያ ሰውዬ ፈልጎ ፈልጎ ይደክመውና ተስፋ ቆርጦ ከሆነች አንዲት ዛፍ ስር ሂዶ ይተኛል። ለሞት ነው የተዘጋጀው። ለሞት ብቻ ነው የተዘጋጀው። ምንም ነገር መፍትሄ የለውም። ቢጣራ ሰው አይሰማው። እልም ያለ በረሃ ነው የገባው። ለሞት ወስኖ ከሆነች ዛፍ ስር ሂዶ ተኝቶ ትንሽ እንቅልፍ ወሰድ እንዳደረገው ያች ግመል መጥታ ከአጠገቡ ትቆማለች። ብትትል ግመሊቱ አለች። ከመደሰቱ የተነሳ የግመሊቱ ጠጫዋን ይዞ በጣም ይደሰትና ጌታዬ ሆይ ይላል። እኔ ጌታህ ነኝ፣ አንተ ደግሞ የእኔ ባሪያ ነህ ይላል። በጣም ከመደሰቱ የተነሳ በዚህ መልኩ ይሳሳታል። እንደዚህ ብሎ ከሚደሰተው ሰውዬ በላይ አላህ አንዳችሁ ከወንጀሉ ሲጸጸት ይደሰታል ብለው ረሱላችን ዓለይሂ ሰላቱ ወሰላም በዚህ መልኩ ያጫውቱናል። ምንም ስራ ምንም አድርግ፣ ብቻ ወደ አላህ ተመለስ። አላህ በደስታ ነው የሚቀበል። ተስፋ እንዳትቆርጥ። لا تقنطوا من رحمة الله إن الله يغفر الذنوب جميعا። አላህ ነው እያለህ ያለው፣ ፈጣሪህ ነው የነገረህ። ምንም ከአላህ ተስፋ እንዳትቆርጡ፣ አላህ ለኃጢአቶቹ ሁሉ ምህረት አድራጊ ነውና። ስለዚህ ምንም አድርግ፣ ምንም ያክል ወንጀል ስራ፣ ወደ አላህ ብቻ ተጸጸት፣ አላህ በደስታ ይቀበልሃል ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። አቡ ሙሳ ዓብዱላህ ብኑ ቀይስ አልአሽዓሪ ረዲየላሁ ተዓላ ዐንሁ ዐን ነቢይ ሰለላሁ ዐለይሂ ወሰለም። አቡ ሙሳ አልአሽዓሪ የሚባሉ ሰሓቢ ከረሱላችን ዓለይሂ ሰላቱ ወሰላም የሰሙትን ሐዲስ ያካፍሉናል። ረሱላችን ብለዋል አሉ፣ ኢነላሃ አላሁ ስብሓነሁ ወተዓላ የብሱጡ የደሁ ቢለይል፣ ሌሊት አላህ እጁን ይዘረጋል። ሌሊት ላይ አላህ እጁን ይዘረጋል። ሊየቱበ ሙሲኡ ነሃር፣ ቀን የተሳሳተ፣ ቀን ላይ የወነጀለ እንዲቀበለው ሌሊት እጁን ይዘረጋል። ቀን ላይ ደግሞ አላህ እጁን ይዘረጋል። ሌሊት አዳሩን የወነጀለ ሰው አላህ እንዲቀበለው እጁን ይዘረጋል ብለው ረሱላችን ዓለይሂ ሰላቱ ወሰላም ተናግረዋል ይላል አቡ ሙሳ አልአሽዓሪ። አልሐዲስ ረዋሁ ሙስሊም፣ ሐዲስ ነው፣ ሐዲሱ ሰሒሕ ሙስሊም ላይ ያለን። በዚህ መልኩ ነው አላህ ለጸጸተኞች በር የከፈተው። ምንም አድርግ ምንም ወንጀል ብቻ ደንግጠህ ቶሎ ወደ አላህ ስብሓነሁ ወተዓላ መሸሸት ነው ያለብህ። ቶሎ ወደ አላህ መጠጋት ነው ያለብህ። በወነጀልክ ቁጥር ወደ አላህ ቅረብ። ልክ እንደ ሕፃን ልጅ ማለት ነው። ሕፃን ልጅ እናቱ በመታዩ ቁጥር፣ እናቱ በተቆጣዩ ቁጥር እየራቃት አይደለም የሚሄደው፣ እየተጠጋት ነው የሚሄደው። እየመታችው ጉያዋ ላይ ሂዶ ይወድቃል። እንደዛ አይነት ሰውዬ ሁን አንተ። እየወነጀልክ ወደ አላህ ቅረብ፣ ከአላህ ምህረት ጠይቅ፣ ወደ አላህ መሸሸት አለብህ። አላህ በዚህ መልኩ ደጃፉን ከፍቶ ሌሊት ለተሳሳቱ ሰዎች ቀን ሊቀበላቸው እጁን ይዘረጋል። ቀን ለተሳሳቱ ሰዎች ሌሊት እጁን ይዘረጋል። ረቡል ዒዛ። በዚህ መልኩ የአላህን ችሮታ የአላህን እዝነት እያወቅን ከወንጀላችን መጸጸት ይኖርብናል። ወደ አላህ መመለስ ይኖርብናል። አቡ ሁረይራ ረዲየላሁ ተዓላ አንሁ ምን ይላል? ረሱላችን ዓለይሂ ሰላቱ ወሰላም ብለዋል አለ፣ መን ታብ አሉ። ረሱላችን ምን አሉ? የተጸጸተ ሰው ቀብለ አን ተጥሉዐ ሸምሱ ሚን መግሪቢሃ፣ ፀሐይ ከወደ ምትገባበት አቅጣጫ ከመውጣቷ በፊት፣ ፀሐይ ከወደ ምትገባበት አቅጣጫ ከመውጣቷ በፊት፣ ፀሐይ ቅያማ እየቀረበ ሲሄድ ከዕለታት አንድ ጊዜ በተለመደው አቅጣጫ ትወጣለች ብለን ስንጠብቃት በዚህ ባልተለመደው በምትገባበት ብቅ የምትልበት አንድ ቀን አለ። ያ ምንድነው? ፀሐይ በምትገባበት አቅጣጫ ስትወጣ የዛ ጊዜ ቶበት በሩ ይዘጋል። ከዛ ዕለት በኋላ የቶበተ ወደ አላህ እመለሳለሁ ያለ አንድም ቶበት አላህ አይቀበልም፣ አይቀበልም። ፀሐይ ከወደ ምትገባበት አቅጣጫ ከመውጣቷ በፊት ወደ አላህ የሸሸ ወደ አላህ የተመለሰ ሰው አላህ ይቀበለዋል። ታበላሁ ዐለይህ፣ ከሰውየው ጋር አላህ ይታረቃል አሉ። ያ ዕለት ከመፈጠሩ በፊት፣ ያ ጊዜ ከመምጣቱ በፊት ዛሬ ወደ አላህ መሸሸት አለብን። እንዳልኩህ ከዕለታት አንድ ጊዜ ፀሐይ በተለመደችው አቅጣጫ ትወጣለች ብለን እየጠበቅናት በምትገባበት አቅጣጫ ብቅ ትላለች። ብትነድመው ብትቆላጨው ኸላስ ያለቀ ጉዳይ ነው። ከዛ በኋላ ቶበት አላህን አይቀበልም። ያ ዕለት ከመፈጠሩ በፊት ወደ አላህ ተመለሱ ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። አላህ ቶበት የማይቀበልበት አንዱ ክስተት ይሄ ነው። ይሄ ክስተት ከተከሰተ በኋላ አላህ ቶበት አይቀበልም። ሁለተኛ፣ አንድ ሰው ጣረ ሞት ከገባ በኋላ፣ ሰከረተል መውት መላኢካው መጥቶ ከሰፈረበት በኋላ፣ ሩሑ ወይንም ደግሞ ትንፋሹ ጉሮሮው ላይ ከተሰቀለች በኋላ ቶብቻለሁ ቢል አላህ አይቀበለውም። ጊዜው አልቋል። ጊዜው አልቋል። እነዚህ ሁለት ክስተቶች ከመከሰታቸው በፊት ወደ አላህ መቶበት መቻል ይጠበቅብናል። الحديث رواه الترمذي وقال حديث حسن صحيح. يقول الله عز وجل: وليست التوبة للذين يعملون السيئات። ተውበት የለማል አላህ ለነዛ ኃጢአት ለሚሰሩ ወንጀል ለሚሰሩ ሰዎች ተውበት የላቸውም። إذا حضر أحدهم الموت፣ አንዳቸው ሞት ከሰፈረባቸው በኋላ፣ ጣረ ሞት ከደረሱ በኋላ ቢቶብቱ ወደ አላህ ተመልሰናል ቢሉ ተውበት የለም ይላል አላህ በቁርአን። ሞት ከሰፈረበት በኋላ قال إني تبت الآن፣ አሁን ቶብቻለሁ፣ አሁን ተጸጽቻለሁ ቢል አላህ አይቀበለውም። እነዚህ ሁለት ነገራቶች መቼ ይሆን የሚፈጠሩት በአንተ ህይወት ላይ?
መቼ ነው ካንተ ሞት መቼ ሊመጣብህ እንደምትችል አታውቀው። ቅያማ መቼ እንደሚመጣ፣ ፀሐይ ከወደ የምትገባበት አቅጣጫ መቼ እንደምትወጣ አታውቀው። መቼ እንደምትሞት አታውቀውም። እኒህ ሁለት ክስተቶች ከተከሰቱ በኋላ ግን እቶብታለሁ ብትል አላህ አይቀበልህም። ዛሬ ላይ ብትቶብት ይሻላል። ዛሬ ወደ አላህ ብትመለስ ይሻላል። ዛሬ ወደ አላህ ብትሸሽ ይሻላል። ካለህበት ወንጀል ኢስቲግፋር አድርገህ አላህን ምህረት ጠይቀህ ማለት ነው። በሌላ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? የሆነች ሴትዮ ዚና ሰርታ ትመጣለች። أن امرأة من جهينة፣ ጁሀይና ከሚባል ዘር እዛ ውስጥ ከዛ ዘር ውስጥ ከነበረች አንድ ሴት ናት። ዚና ሰርታለች፣ ዝሙት ሰርታ ነው። ወደ ረሱላችን ዓለይሂ ሰላቱ ወሰላም መጣች። ወህያ ሑብላ፣ አርግዛለች። ያረገዘችው ከዚና ነው ያረገዘችው። መጣይ ወደ ነቢያችን ዓለይሂ ሰላቱ ወሰላም ምን አለቻቸው? ፈቃለት ያ ረሱለላህ፣ መልእክተኛው ሆይ አለቻቸው፣ አሰብቱ ሐደን፣ ዚና ሰርቻለሁ፣ ከዚና አርግዣለሁ አለቻቸው። ፈአቂምሁ ዐለያ፣ ከወንጀሌ አጽዳኝ አለቻቸው። ዚና የሠራ ሰው አግብቶ የሚያውቅ ሰው ከሆነ ተቀጥቅጦ እንዲገደል ነው ኢስላም የሚያዘው። ረሱላችን ቀጥቅጠው እንዲገሏት ወደ ረሱላችን ገሰገሰች። ሰዓቱ ሳያመልጣት፣ ጊዜው ሳያመልጣት ወደ ረሱላችን ሄደችና ያ ረሱለላህ ጣሂርኒ አለች፣ አጽዱኝ ከወንጀሌ አለች። መልእክተኛው ቢመለከቷት እርጉዝ ናት። ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? ፈዳዓ ነቢዩ ዓለይሂ ሰላቱ ወሰላም ወልየሃ፣ ባለቤቷ ማን ነው አሉ። ለልጅቷ ማለት ነው፣ ዚና ለሰራችው ከዚና ላረገዘችው ወልዩዋ ና ተባለ። ምን አሉ ረሱላችን? አሕሲን ኢለይሃ፣ ዚና ሰርተሻል ብላችሁ እንዳትወቅሷት፣ እንዳታስቀይሟት፣ ከልብ የተጸጸተች ሰው ናት። ይዛሃት ሂድና አሉ ረሱላችን። ፈኢዛ ወضዓት፣ ከወለደች በኋላ ፈእቲኒ፣ ይዛሃት ና አሉት። በመልካም አቆዩት፣ እንዳታስቀይሟት። ብዙ ጊዜ ወንጀል የሠራ ሰው ሰው ያጠያይፈዋል አይደል? እንደዛ አይነት ነገር እንዳያጋጥማት ወስያ አሉ ነቢያችን። ወለደች። ከዛስ ረሱላችን ጋር መጣይ፣ ልጁን አስረከበች። ሁለት እግሮቿ ታሰሩ፣ ሁለት እጆቿ ወደ በኋላ ታሰሩ፣ አጋደሟት። ስትቀጠቀጥና ስትገደል ዐውራቷ እንዳይታይ ልብሷ ተጠቅልሎ ከገመዱ ጋር ተያዘ። ከዛ ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? ፈቃለ ፈሩጅመት፣ ተቀጠቀጠችና ሞተች። በዛው ቀጥቅጠው ገደሏት። ከዛ ረሱላችን ዓለይሂ ሰላቱ ወሰላም ከልብ አዘኑና አልፈው ሶላት አሰገዱላት። ሶላት አሰገዱ ሰገዱላት። ዑመር ምን አላቸው? ያ ረሱለላህ፣ ዚና ሰርታ ተቀጥቅጣ በሰገደ ሴት እንዴት ይሰግዳሉ አላቸው። ረሱላችን ዓለይሂ ሰላቱ ወሰላም ለዑመር ምን አሉት? ያ ዑመር አሉት፣ ለቀድ ታበት፣ ቶብታለች እኮ፣ ተውበተን ለው ቁሲመት በይና 70 ሚን አህሊል መዲና ለወሲዓትሁም። እቺ ሴትዮ የተወበተችው ተውበት፣ ወደ አላህ የተጸጸተችው ጸጸት ለመዲና ሰው፣ ከመዲና ሰው ለ70 ሰው ቢከፋፈል በቂ የሆነ ተውበት ቶብታለች። ራሷን ለአላህ የለገሰች ናት። ከዚች ሴት የበለጠ ማን ታውቃለህ አሉት። በዚህ መልኩ ከወንጀሏ ጸድታ ቶብታ ወደ አላህ ተሸኘች። እቺ የአላህ ባሪያ። እንደዚህ ነበሩ የነቢያችን ዓለይሂ ሰላቱ ወሰላም ሰሓቦች። በዚህ መልኩ ከወንጀል ተጸጸተች፣ ከወንጀል ተመለሰች ማለት ነው። አልሐዲሱ ረዋሁ ሙስሊም። ወፊ ሪዋያ፣ በሌላ ዘገባ ምን ይባላል መሰላችሁ? እቺ ሴት ስትመታ ሲቀጠቅጧት ማለት ነው፣ ረሱላችን ዓለይሂ ሰላቱ ወሰላም ጉድጓድ ማስ ነው ያሉት። ጉድጓድ ነው የተማሰላት፣ እስከ ደረቷ ድረስ ተቀበረ። ሰው ሲመቱት ይንቀሳቀሳል፣ ይሮጣል አይደለም? እንዳትሮጥ ጉድጓድ ተምሶ እስከ ደረቷ ነው የተቀበረችው። ከዛ ኻሊድ ብን ወሊድ ታውቁታላችሁ፣ ጠንካራው ሰውዬ ሰይፉላህ አልመስሉል አንዳችም ያክል ድንጋይ ተሸክሞ መጣና ጭንቅላቷን ፍጭርቅ አደረጋት። ሲመታት ደሙ ረጨው ፊቱ ላይ ማለት ነው። ከዛ ሰደባት። ረሱላችን ዓለይሂ ሰላቱ ወሰላም ሰሙና ያ ኻሊድ አሉት፣ ለምን ትሰድባታለህ አሉት። አጥፍተሃል አሉት። ለአላህ እጅ የሰጠ ሴት እኮ ናት። ዚና የሠራ ሰው ተቀጥቅጦ ይገደል ላለው አዋጅ ያከበረች ሴት ናት። አትስደባት አሉት። በዚህ መልኩ ነው ተቀጥቅጣ ሕይወቷ የወጣው፣ ሩሓ የወጣው፣ የተቀበረችው፣ ወደ አላህ የተወበተችው። እንደዚህ ነበሩ ሰለፎቻችን፣ እንደዚህ ነበሩ ቀደምት እናቶቻችን። ሰው ናቸውና ሲሳሳቱ በዚህ መልኩ ወደ አላህ ይሸሻሉ። ብዙ ሰዎች ናቸው ዚና ሰርተው በረሱላችን እጅ ተቀጥቅጠው የሞቱት። ሀከዛ ተውባ። ዛሬስ ይህን ያክል ራሳችን ባናጋልጥ እንኳ በይኒ ወበይነክ በይነከ ወበይነ አላህ፣ ካንተና ከአላህ መካከል የምታውቀው ወንጀል አለ። አላህ ሰትሮልሃል። ዚና ስትሰራ ወይ ስትሰሪ ያየሽ የለም፣ ያየህ የለም። አላህ ደብቆልሃል። ወንጀልህ እንደተደበቀ ለአላህ ምህረት ጠይቀው ይምርሃል። አስተግፊሩላህ በል፣ ወደ አላህ ተጸጸት ሞት ከመምጣቱ በፊት። አላሁ ስብሓነሁ ወተዓላ ምን ይላል? ቁል ያ ዒባዲ፣ ባሮቼ ሆይ አለ፣ አለዚነ አስረፉ ዐላ አንፉሲሂም፣ በነፍሳችሁ ላይ ራሳችሁን ያጠፋችሁ በወንጀል ያባከናችሁ፣ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነት ተስፋ አትቁረጡ አለ። አላህ እኮ ነው የሚለው፣ ከእዝነት የተስፋ አትቁረጡ፣ ምንም የሰራችሁት ወንጀል ብትሰሩ ተመለሱ፣ እምራችኋለሁ። ኢነላሃ የግፊሩ ዙኑበ ጀሚዓን ኢነሁ ሁወል ገፉሩ ረሒም። አላህ ሁሉንም ኃጢአት የሚምር አዛኝ ርኅሩህ የሆነ አምላክ ነውና ተስፋ አትቁረጡ፣ ብቻ ወደ አላህ ገስግሱ፣ ወደ አላህ ሽሹ፣ ወደ አላህ ተመለሱ ብሎ አላህ ወደ እሱ እንድንመለስ በዚህ መልኩ ይጋብዘናል። በዚህ መልኩ ደጃፉ ይከፍትልናል። ይህን በር መጠቀም መቻል አለብን። ዛሬ ካልቶበትን መቼ እንቶብታለን? ዛሬ ወደ አላህ ካልመለስን መቼ እንመለሳለን? አባቶቼ ባካችሁ፣ እናቶች ባካችሁ ወደ መስጊድ ኑ። ካላችሁበት ህይወት ተላቀቁ። ከሰይጣንና ከነፍስያ ምርኮኝነት ውጡ። ወደ አላህ እንምጣ። ለራሳችን መልካም እንሰብለት። ለዘላለም ቋሚ ለሆነው አገር ውርደት እንጠበቅ። ወላሂ ዛሬ በዱንያ ላይ በሆነ ውርደት ብትዋረድ ሰዎች በተዋረድከው ውርደት የአንድ ሳምንት ጨዋታ ነው የሚያደርጉት። ከአንድ ሳምንት በኋላ ይረሱታል። በል ካለ ከአንድ ወር በኋላ ይረሳል አጀንዳው። አኺራ ላይ ከተዋረድክ ግን ዘላለም ውርደት ነው። ዘላለማዊ ቋሚ የሆነ አገር ነው ወደፊት የምንገሰግስበት፣ ሞት የሌለው አገር ማለት ነው። አንድ ጊዜ ከተሸለምክ ሁልጊዜ ተሸልመህ የምትኖርበት ጀነት ውስጥ ትገባለህ። አንድ ጊዜ ተዋርደህ የውርደት ትኬት ከተቀበልክ ግን ጀሃነም ትወርዳለህ፣ አትወጣም፣ አትሞትም። እዛው ስትቃጠል ትኖራለህ። ያ ዕለት ከመፈጠሩ በፊት ለምን ዛሬ ይህን እድል አንጠቀመውም? ለምን ዛሬ ቶብቱ፣ ተመለሱ፣ ብትወነጅሉም እቀበላችኋለሁ ያለውን አዋጅ ለምን አላከበር ነው? እንመለስ ወደ አላህ፣ እንመለስ ወደ ፈጣሪያችን። ከአላህ ምህረት እንፈልግ። አላህ ዛሬ እንዲምረን ይቅር እንዲለን ከልብ ነው መጸጸት ያለብን፣ ከልብ ነው መመለስ ያለብን። ወተበተል ኢለይሂ ተብቲላን እንዳለው አላህ ስብሓነሁ ወተዓላ ወደ አላህ ሲገባ በግማሽ ጎናህ አትግባ፣ በግማሽህ አትምጣ። ለምን ሙሉ በሙሉ ና ቶብት። በቃ ካሁን ረመዳን ነው። ይህን ረመዳን ተጠቅመህ መስጊድ ገብተሃል፣ ላትወጣ ወስነህ ግባ። በግማሽ አካልህ አትምጣ። ለፈጣሪህ እንደዛ ትሆናለህ። ለኻሊቅህ አለዚ ኸለቀክ ፈአሕሰነ ሱወረክ፣ ያ የፈጠረህ አምላክ ከስንት ነገሮች ያወጣህ አምላክ፣ እስልምናን ሳትለምነው የእስልምናን ጸጋ የሰጠህ አምላክ፣ ይሄ ነው ውለታው። በግማሽህ መምጣት፣ ወንጀል እያሰብክ ከወንጀል ሳትጸጸት መኖር፣ ይሄ ነው የአላህ ውለታ። ሱብሓነላህ ያሳፍራል። ስለዚህ ወደ አላህ እንመለስ። እነሆ ይሄ ያለንበት ወር ምን ይባላል? ሻህሩ ተውባ ይባላል። እስከነ መጠሪያው የመጸጸቻ ወር ነው የሚባለው። በዚህ ወር ወደ አላህ መመለስ ይጠበቅብናል። ስለዚህ ወደ አላህ ሁላችንም እንመለስ። ተውበት ማለት ይሄ ነው። ዑለማዎች ምን ይላሉ? ተውበት ማለት ዋጅባ አሉ ሚን ኩል ዘንብ አሉ፣ ከየትኛውም ከወነጀልከው ወንጀል አስተግፊሩላህ አስተግፊሩላህ ብለህ